አጎቴ ጥርሱን በድንጋይ ሆነ ብሎ አውልቆት ይሆን አሊያም በጥይት አላቅም፣ ጥርስ ጎደሎ ነው ተብሎ ከግንባር ተመለሰልን። በውትድርናው ዓለም ጥርሱ የተሸረፈና የጎደለ ሰው ለምን ጦርነት እንደማይሰለፍ ለኔ ግልጽ አይደለም። የሆነ ሆኖ አጎቴ ከጦርነት የተመለሰ ቀን እኔ ከከብቶቻችን ጋር ዱር ነበር የዋልኩት። የጥይት ተኩስ እሩምታ ሰምቼ ደነገጥኩ። ጦርነቱ ከኛ የደረሰ መስሎኝ የምገባበት ጠፋኝ። መቼም የልጅነት ፍርሃት ያይሎ ነው ሶማሊያ በጌምድር በቀላሉ እንደማይደርስ ግልጽ ነበር። የኔ ደግሞ ችግር በፈራሁና በደነገጥኩ ጊዜ እንደው ሽንት ሽንት ነው የሚለኝ። 10 ጊዜ መቀመጥ መሽናት ግን ከድንጋጤ ጋር ምን አገናኘው? ከብቶቼን እነ ስምቡልንና ኳሊን ትቼ ወደ ቤት እግሬ አውጪ ብዬ ሸመጠጥኩ። አጎቴ እየፎከረ ይንጎማለላል። ከዚያ አንስቶ እስከ ፎገራ ጥይት ዘርዛሪ እንደ ሽምብራ፣ አይ ዘራፍ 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 ያባብዬ ልጅ አታታታታ ይላል። አሁን ላይ ሳስበው አጎቴ የዘመተው ምስራቅ ኢትዮጵያ፣ እሱ የሚለው እስከ ፎገራ። እንዴ ፎገራ ደግሞ የግማሽ ቀን እንኳን የማይርቅ ሲሆን ለምን እንደዚያ ማለት እንደፈለገ አልገባኝም። ምናልባት ቤት ስለመምታት አስቦ ሊሆን ይችላል ግጥሙ ላይ። በእድሜ ጠና ጠና ያሉ የሰፈራችን ሰዎችም እሱን አጅበው አብረው ይተኩሳሉ። ምናልባት ወጣቶቹ አንድም ወደ ጦርነት ሄደዋል አሊያም ተሸሽገዋል። ለካ ደስታ ነው እንዲህ የሚያደርጋቸው። አባቴ ናፍቆኝ አብሮ መጥቷል ብዬ ባስብም እድለኛ አልነበርኩም። አጎቴን ጉልበቱ ደፋ ብዬ ልስመው ሳስብ ጥይቱን ፈርቼ ከቤታችን እልፍ ብሎ ካለ ትልቅ ቋጥኝ ስር ተደበቅኩ። ተኩሱ አልፎ ሁሉም ወደ ቤት ገብተው ጠላ ሲጠጡ እኔ ሲተኩሱበት ወደ ነበረው ቦታ ሄድኩ። የጥይት ቀለሃ ለቀማ ገብቼ አጎቴን መገናኘት ረሳሁት። የሰበሰብኳቸውን ቀለሃዎች ከቂጥ ከቂጣቸው ላይ እየነደልኩ በገመድ አስገብቼ ከሁለቱ እምቦሶች አንገት ላይ አሰርኩት። የአጎቴ ልጆች አባት አልባ እንሆናለን የሚለው ስጋታቸው በአባታቸው መምጣት ስለተቀረፈ ቤታቸው ደስታ በደስታ ሆነ። ዓመታት አለፉ። እኛ ቤት ግን የአባታችን መቅረት ሳያንስ ከ5 ዓመት በኋላ ሌላ ሐዘን መጣብን። ከቤታችን እኔ ሰባተኛ ልጅ ስሆን የመጀመሪያው ልጅ ብቻ የአስኳላ ትምህርት ይማራል። ወንድም ጋሼ እንለዋለን። ወንድም ጋሼ ባገልግል እንጀራ ለሳምንት የሚሆነውን እየወሰደ ደብረ ታቦር ቤት ተከራይቶ ነበር የሚማረው። ኢህአፓ ነህ ብለው የደርግ ሚሊሻዎች ይዘው በምላሱ ስር ቀደው ባገጩ ገመድ አስገብተው አንጠለጠሉት። በጀርባው ገልብጠው 8 ቁጥርና ወፌ ላላ እንደገረፉት ሰማን። ከስቃይ ብዛት ምስጢር ያወጣል ብለው ቢያሰቃዩትም የነገራቸው ነገር ያለ አይመስለኝም። በመጨረሻ ሰኞ ገበያ ላይ በድጋሚ ሰቀሉት። ሞቶ እንኳ ሞቶ ወንድም ጋሼን ያየ እንዲፈራ ሬሳውን ከአጅባር እስከ መሎ ድረስ ከተማ መሃል መሃል ለመሃል ይጎትቱት ነበር አሉ። ይህ ሳያንስ እናቴን ነይ አስከሬንሽን ውሰጂ የሚል መልእክት ላምባ ሊገዛ ከተማ ከሄደ ሰው መጣላት። እርር ብዬ አለቀስኩ። እናቴ መሬት ለመሬት እየተንከባለለች ፊቷን ሁሉ እየነጨች አነባች። አባት የለንም። ብቸኛ ወንድማችንንም በዚሁ መልኩ ተነጠቅን። አንድያ ወንድሜን አጣሁት። ከኔ በላይም በታችም ያሉት ሁሉም ሴቶች ናቸው። የገደለውን ሰው ባውቆ ኖሮ ደማችንን እመልስና ደም መላሽ ይባል ነበር። የኔ ወንድም ግን ደመ ከልብ ሆኖ ቀረ። ደም ለመመለስ መግደል ያለብኝ መንግስትን ነው። ክፉ ባላጋራ ከሰው ጋር ስጣላ ለወንድም ጋሼ እናገራለሁ እያልኩ የሚያሸንፉኝን ሰዎች የማስፈራራበት ስም ጋሼ ነጠቀኝ። የሚገርመው የልጅ ነገር እንዲሉ ረሳሁት። ደሞ የሚያስገርመኝ በትውልድ ዥረት ቤተሰቦቻችን በጦርነት ማለቃቸው ነው። አገሬን ሳስባት ትገርመኛለች። አገሬ ለመጠቃት የደረሰች ሽለሙቅ ላም ወይም ጊደር ትመስለኛለች።
ብዙ ኮርማዎች ሲያሯሩጧት ከዋሉ በኋላ ትደራለች። በመጀመሪያ ግን ኮርማዎቹ እርስ በራሳቸው ሲዋጉ ይውላሉ። ያሸነፈው ሽለሙቋን ጊደር ያጠቃል። በመካከል ግን ተሸናፊዎች ገደል ገብተው ሊሞቱ ሁሉ ይችላሉ። አይ ወንድም ጋሼ፣ እሱም መርሳት አቃተኝ። አይ ትውልድ፣ ያ ትውልድ ከፍ አድርገው ማየት የሚችሉትን ምሁራን ዝቅ ብለው በጠመንጃ አፈሙዝ እንዲያስቡ አድርጎ አገራችንን ኦና አረጓት። የውሉን ቋጠሮ አጠፉት። የእሳት ራት የእሳት ራት ይመስለኛል። የእሳት ራት የምትባለው ቢራቢሮ መሳይ ነፍሳት እሳቱ ማቃጠሉን ባለማስተዋል ወደ ብርሃኑ ስትጠጋ ያቃጥላታል። በጨለማው መካከል ያለ ኩራዝ የእሳት ራቶች መጥተው ሲከቡት በየተራ እያንጫረረ ይጥላቸዋል። የወላድ ማህፀን ይለምልም እንጂ አንዱ ሲሞት ሌላው የእሳት ራት ይተካል። ግን ለምን ያ ሁሉ ሆነ? ለምን ያ ሁሉ?